ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን አሁን ተጀምሯል። በቀጥታ ስርጭት በተለያዩ ጉዳዮቹ ከእናንተ ጋር ቆይታ ያደርጋል። አብራችሁን ስለምትሆኑ አስቀድመን እናመሰግናለን። የሰዓቱን አበይት ጉዳዮች ልጠቁማችሁ። የአፍሪካ ሀገራት በቴክኖሎጂ ዘርፍ ያላቸውን እምቅ አቅም ለማውጣት ትብብርን መሰረት ያደረገ ሊያደርጉ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የማንነትና አስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ በትጋት እንደሚሰራ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። የአዲስ አበባ ከተማ የሁለተኛ ዙር የኮሪደር ልማት የተሻለ ዝግጅት የተደረገበት መሆኑን ከተማ አስተዳደሩ አስታወቀ። ከውጪ ሀሪከን ሚልተን የተባለው አውሎ ንፋስ ከፍተኛ ውድመት ሊያደርስ እንደሚችል የሚቲዮሮሎጂ ባለሙያዎች ገለጹ። ከዜናዎቹ ጋር መታሰቢያ ደረጀ ከዋናው ስቱዲዮ ቆይታ አደርጋለሁኝ። በተለያዩ ጉዳዮች ላይ ሀሳብና መረጃ የሚያጋሩን ባልደረቦቻችን በተለያዩ ቦታዎች ላይ ይገኛሉ። ሀብታሙ ተክለስላሴ የፌዴሬሽን ምክር ቤት ጉባኤን ዛሬ ሲከታተል ነበረ። የመክፈቻ ጉባኤው ምን ይመስል እንደነበረ ከእሱ ጋር ወደ በኋላ ላይ ቆይታ እናደርጋለን። በሌላ መልኩ ደግሞ ምክትል ጠቅላይ ሚኒስትሩ የተገኙበት ከአፍሪካ intelligence የ artificial intelligence ጋር የተገናኘ ጉባኤ እየተካሄደ ነው። ጉባኤውን ባልደረባችን አሸናፊ እንዳለ ሲከታተለው ቆይቷል። ተጨማሪ መረጃዎችን ወደ በኋላ ላይ የሚሰጠን ነው የሚሆነው። ከዚህ ባለፈ ወደ ባህር ዳር የኢቢሲ ስቱዲዮ እንሻገራለን። በምናነሳው ጉዳይ ላይ የአማራ ብልጽግና የአደረጃጀት ዘርፍ ኃላፊ ዶክተር ዘሪሁን ፍቅሬ ተገኝተው ተጨማሪ ማብራሪያ የሚሰጡን ነው የሚሆነው። በክልሉ ከ2000 ለሚልቁ አመራሮች ስልጠና መስጠት ተጀምሯል። ይህንን ጉዳይ በስፋት ከእሳቸው ጋር ቆይታ እናደርግበታለን። ከዛ ባለፈ ባልደረባችን አዝመራው ሙሴም እንዲሁ ወደ በኋላ ላይ ተጨማሪ ሀሳብና ማብራሪያዎችን የሚያጋራ ነው የሚሆነው። አብራችሁን ቆዩ። የአፍሪካ ሀገራት በቴክኖሎጂ ዘርፍ ያላቸውን እምቅ አቅም ለማውጣት ትብብርን መሰረት ሊያደርጉ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የተዘጋጀው ሶስተኛው የፓን አፍሪካ AI 2024 ኮንፈረንስ አፍሪካን በ artificial intelligence ማላቅ በሚል መሪ ቃል እየተካሄደ ይገኛል። ኮንፈረንሱን ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የ artificial intelligence ን በተለያዩ መስኮች በመጠቀም የአህጉሪቱን የእድገት ጉዞ መቀየር ይገባል ብለዋል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ማህበረሰብን ተጠቃሚ ለማድረግ በሕክምና፣ በግብርና እንዲሁም በሌሎችም ዘርፎች የተለያዩ የቴክኖሎጂ ፈጠራዎችን እያበረከተ መሆኑንም አንስተዋል። ይህም አፍሪካ የቴክኖሎጂ ተቀባይ ብቻ አለመሆኗን አመላክቷል። በ artificial intelligence ዘርፍ ከፊት ለመሰለፍ ተዘጋጅተናልም ብለዋል። የሚገጥሙንን ተግዳሮቶች በመሻገር በዘርፉ ፍላጎት ያላቸው ታዳጊዎችን በማፍራትና በማብቃት እጅ ለእጅ ተያይዘን ግልጽና የጋራ ግብ በማስቀመጥ ልንሰራ ይገባል ሲሉም ተናግረዋል። የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና የልማትና የእድገት ግቦች በ artificial intelligence ቢደገፉ የተሻለ ውጤትን ማስገኘት ይችላሉ ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ወደሚያጋራን አሸናፊ እንዳለ ነው የምንሻገረው። አሸናፊ፣ እንዴት ውለሃል? ጉባኤውን ስትታደም ነበረ። አጠቃላይ ኮንፈረንሱ የተዘጋጀበት ዓላማ ምንድን ነው? ከዛ ውጭ ደግሞ እንደ አህጉር ከ artificial intelligence ጋር ተያይዞ ያለን አቅም ምን ይመስላል? የተነሱ ሀሳቦችስ ምን ነበሩ?
አመሰግናለሁ መታሰቢያ። እንግዲህ የዚህ የፓን አፍሪካ የ artificial intelligence ኮንፈረንስ ዋነኛ ዓላማ እንደ አህጉር ያሉ እውቀቶች ምንድናቸው፣ ያሉ ተሞክሮዎች ምንድናቸው የሚለውን ለመለዋወጥና እንዲሁም ደግሞ እንደ አህጉር ያሉ ተግዳሮቶች ውስጥ ምንድናቸው የሚለውን ለመለየት በነዛ ተግዳሮቶች ላይ መፍትሄዎችን ለማዘጋጀት ዓላማ ያደረገ ነው። በዚህ ኮንፈረንስ ላይ በርካታ ጥናታዊ ጽሁፎች ይቀርባሉ፣ የተለያዩ ልምድና ተሞክሮዎች ይቀርባሉ። ይህ ኮንፈረንስ ለሶስተኛ ጊዜ ነው እየተዘጋጀ የሚገኘው። በዛሬው ኮንፈረንስ ላይ ከተለያዩ ሀገራት የመጡ በዘርፉ ያሉ ባለሙያዎች ተጋብዘዋል። እነሱ ጥናታዊ ጽሁፎቻቸውን እያቀረቡ ነው የሚገኘው። እንግዲህ እንደሚታወቀው የ artificial intelligence በተለይ ዓለም ላይ ዛሬ ምን ደረጃ ላይ እንደደረሰ ይታወቃል። ችግሮችን ከመቅረፍ አንስቶ በተለይ በሀገራት እድገት ላይ የራሱን የሆነ አስተዋጽኦ እያደረገ ያለ የቴክኖሎጂ ውጤት መሆኑ ይታወቃል። ኢትዮጵያም እንግዲህ የ artificial intelligence ኢንስቲትዩትን ካቋቋመች በእርግጥ ቅርብ ዓመት ቢሆንም የተለያዩ ስራዎች መሰራታቸውን እናስታውሳለን። እነዚህ ስራዎች ደግሞ የኑሮ ዘይቤን በማቅለል ትላልቅ ስራዎችን እንዲሁ በቀላሉ ለመከወንና አጠቃላይ በግብርና በሕክምናም ዘርፍ የተለያዩ ስራዎችን ለመስራት አይነተኛ ሚና እየተጫወቱ እንደሆኑ ይታወቃል። የዛሬውን ኮንፈረንስ ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ናቸው። እሳቸው እንደተናገሩት ቀደም ሲል በዜናው ላይ በጥቂቱ ለማንሳት እንደተሞከረው በ artificial intelligence እንደ አፍሪካ እምቅ አቅም አለ። ይህንን እምቅ አቅም ደግሞ መጠቀም ያስፈልጋል። ይህንን ለመጠቀም ደግሞ መሰረታዊው ነገር በጋራ መስራትና ትብብር ነው ብለው አንስተዋል። ይህንን ትብብር አንድ ላይ ሆኖ ማቀናጀት ከተቻለ በዘርፉ እውቀት ያላቸው፣ እንግዲህ ዓለም ላይ እንደምናውቀው ብዙ የ artificial intelligence ውጤቶችን የሚሰሩት ልጆች ታዳጊዎች ናቸው። ስለዚህ ታዳጊዎች ላይ መስራት ከተቻለ፣ ታዳጊዎች ላይ ትልቅ ለውጥን ማምጣት ከተቻለ እንደ አህጉር የ artificial intelligence ማዕከል መሆን እንችላለን። ስለዚህ አጠቃላይ በቴክኖሎጂ ደረጃ ተቀባይ ብቻ ሳንሆን አዲስ ነገርን ማቅረብ የምንችል፣ መስጠት የምንችል፣ ለዓለም ማበርከት የምንችል መሆን ይገባናል። እስካሁን የምናያቸው ጅማሮችም ደግሞ ያንን የሚያመላክቱና ከትላልቅ ሀገራት ተርታ የሚያሰልፉን ስለመሆናቸው ነው ያነሱት። እሳቸው እንደውም በማሳያነት የኡቡንቱን ታሪካዊ አካሄድ ሲያነሱ ነበር። እንግዲህ ኡቡንቱ እንደምናስታውሰው በጋራ መስራትን፣ አንድ ላይ መሆንን የምንማርበት ትልቅ ታሪክ ነው። አፍሪካዊ ባህልም ጭምር ነው። ይህንን አፍሪካዊ ባህል ደግሞ እዚህ በ artificial intelligence መድገም እንደሚገባ፣ መተጋገዝ እንደሚገባና ያሉ እንደ አህጉር ያሉ ተግዳሮቶች የጋራ የሚያደርጉ፣ ምክንያቱም እንደ አህጉር እንግዲህ በእድገት መስመር ውስጥ ነው አጠቃላይ የአፍሪካ ሀገራት እየተጓዙ ያሉት። ይህንን የእድገታቸውን ደግሞ ሊቀይር የሚችለው artificial intelligence ን መደገፍ ሲቻል ነው። Artificial intelligence የሚያዙ ውጥኖች፣ የሚታቀዱ እቅዶችን በቀላሉ ለማሳካት ይጠቅማል። በርካታ የሆኑ የስራ እድሎች ይፈጠሩበታል። በ2030 እንግዲህ የተያዘው በተለይ የ artificial intelligence 1.2 ትሪሊየን ዶላር ነው በአጠቃላይ በ GDP ውስጥ አስተዋጽኦ ያደርጋል ተብሎ የሚታሰበው። በዚህ ሂደት ውስጥ ደግሞ ቀደም ብዬ እንዳነሳሁት በርካቶች የስራ እድል ይፈጠርላቸዋል። የተለያዩ አይነት ለውጦችንም ደግሞ ማስገኘት ይቻላል። ስለዚህ ይህንን ለማሳካት ትብብር መሰረታዊ ነገር ነው። እንተባበር፣ አንድ ላይ እንስራ፣ አጠቃላይ ያለውን እሳቤ እንቀይር የሚል ሀሳብ ነው ያነሱት። የ artificial intelligence ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና ደግሞ የእሳቸውን ሀሳብ ሲያጠናክሩ በተለይ ታዳጊዎች ላይ መስራት መሰረት ነው። ቀደም ብዬ እንዳልኩት ታዳጊዎች ብዙ ስራዎችን እየሰሩ ነው። እዚህ ላይ ደግሞ ትኩረት ማድረግ እና አጠቃላይ የሚያዙ እቅዶችና ግቦችም የልማት እቅዶችም artificial intelligence ን መሰረት አድርገው በእነሱ የሚለወጡ ናቸው። ይህንን ደግሞ ለማድረግ ቀደም ሲልም እንግዲህ በጣም ለብዙ ጊዜያት ታዳጊዎች እየተመረቁ ናቸው ያሉት። ይህን አጠናክሮ መስራት መሰረታዊ ስለመሆኑ ያነሱት። ዛሬና ነገ ኮንፈረንሱ ይቀጥላል። እንግዲህ እስካሁን ያለው አጠቃላይ በመድረኩ ላይ የተነሱ ሀሳቦች እነዚህ ናቸው። መታሰቢያ
አመሰግናለሁ አሸናፊ። ወደ ሌላኛው ጉዳያችን እንሻገራለን። የማንነትና አስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ በትጋት እንደሚሰራ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አራተኛ ዓመት የስራ ጊዜ አንደኛ መደበኛ ስብሰባውን ዛሬ አካሂዷል። ምክር ቤቱ ባካሄደው መደበኛ ስብሰባም የ2017 በጀት ዓመት ዋና ዋና እቅዶቹ ላይ በመወያየት አጽድቋል። ከእቅዶቹ መካከልም የማንነትና የአስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ መስራት በቋሚ ኮሚቴው ከቀረበው እቅድ ውስጥ ይገኝበታል። ለሰላም እጦት መነሻ የሆኑ የማንነትና የአስተዳደር ወሰን ጉዳዮችን መፍትሄ ለመስጠት የተጀመረው ጥረት እንዲጠናከር የቀረበው እቅድም ሙሉ ድጋፍ አግኝቷል። በተለይም በትግራይና አማራ ክልል አዋሳኝ አካባቢዎች የሚነሱ የአስተዳደር ወሰንና የማንነት ጉዳዮች በብሔራዊ ደረጃ የተቋቋመው ኮሚቴ ከሚሰራው ስራ ጋር በመናበብ ተፈናቃዮችን ወደ ቀያቸው ከተመለሱ በኋላ የጋራ አስተዳደር አቋቁሞ በሪፈረንደም እልባት ለመስጠት ይሰራል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ሀብታሙ ተክለስላሴ ነው። ከሱ ጋር ቀጣይ ደቂቃዎችን ቆይታ እናደርጋለን። ሀብታሙ፣ እንዴት ውለሃል? የፌዴሬሽን ምክር ቤት ዛሬ የመጀመሪያ ጉባኤውን አካሂዷል። በተለይ ደግሞ ከማንነትና ወሰን ጋር በተገናኘ የተለያዩ ሀሳቦች ተነስተዋልና ምን ምን ጉዳዮች ላይ ትኩረት ተደረገ የሚለውን ነገር ብታነሳልን፣ ከዛ ባለፈ ከማንነት ባለፈ ደግሞ ሌሎች የተነሱ ዋና ዋና አጀንዳዎች ካሉም ብትጠቁመን።
አመሰግናለሁ መታሰቢያ፣ እንደምን ውለሻል። እንግዲህ በመግቢያሽ ላይ እንዳነሳሽው ስድስተኛ ዓመት የፓርላማ ዘመን አራተኛ ዓመት የስራ ጊዜ አንደኛ መደበኛ ጉባኤውን የፌዴሬሽን ምክር ቤት ዛሬ ማካሄድ ጀምሯል። እንግዲህ በዛሬው ውሎ በዋናነት በ2017 ምን ምን ጉዳዮች ላይ ትኩረት ሰጥቼ እሰራለሁ የሚለውን ከየቋሚ ኮሚቴዎቹ የመጡ እቅዶችን ማጽደቅ ነው። እሱን ነው ሲያደርግ የነበረው። በየቋሚ ኮሚቴዎቹ የቀረቡ እቅዶች ምንድን ናቸው፣ ይዘታቸው ምን ይመስላል፣ ምን ለመስራት ታስቧል የሚለውን በተመለከተ ዘርዘር ያለ ሀሳብ ተነስቶ ቀደም ብሎ የምክር ቤት አባላቱ ጉዳዮቹ ላይ ግንዛቤ እንዲኖራቸው ከተደረገ በኋላ ነው እንግዲህ ውይይት ሲካሄድ የነበረው። እንግዲህ የፌዴሬሽን ምክር ቤት የሚሰራቸው ስራዎች በጣም ሰፊ ናቸው። የህገ መንግስት ትርጉም የሚያስፈልጋቸውን ጉዳዮች ጨምሮ በጣም ብዙ ስራዎችን ነው የሚሰራው እና በዋናነት ግን ነጥለን ሁለት ጉዳዮች ላይ ብቻ ትኩረት እናደርጋለን። የመጀመሪያው የበጀት ጉዳይን የተመለከተ ነው። የድጎማ በጀትና የጋራ ገቢን በተመለከተ በተለያየ ጊዜ እንግዲህ የተለያዩ ሀሳቦች ሲሰቡ ሲደመጡ እናስተውላለን እና በተለይ ደግሞ ክልሎች የሚያመነጯቸውን ገቢዎች በተመለከተ እንደዚሁም ደግሞ የድጎማ በጀት ያገኛሉ እና ይሄ እንዲሁ እንዴት ይሁን የሚለውን በተመለከተ በተለያየ ጊዜ የተለያየ ሀሳብ ይነሳል። በተለይ ደግሞ ክፍፍልን በተመለከተ ምን መደረግ አለበት? አሁን እንግዲህ አሁን ባለው ሁኔታ ቀደም ብሎ ሲሰራበት የነበረው አካሄድ ነው እየተካሄደበት ያለውና ይሄ መቀየር አለበት፣ መሻሻል አለበት የሚሉ ሀሳቦች ተነስተው እሱ ላይ ውሳኔ ተሰጥቶበት እንግዲህ ውሳኔው ለመተግበር መንገድ ላይ ነው የሚገኘው እና ያ ሂደት በተመለከተ መረጃዎችን ማጥራት አጠናቅሮ ወደ አንድ ማምጣትን በተመለከተ ሀሳብ ተነስቷል። እንግዲህ በተለይ የክልል ርዕሰ መስተዳድሮች በተገኙበት ቀደም ብሎ የተካሄዱ ውይይቶች አሉና እነዚህን መነሻ በማድረግ ተግባራዊ እንዲደረግና በዋናነት በፍትሐዊነት ፍትሐዊ ሀብት ክፍፍልን መሰረት ያደረገ ወይም መነሻ ያደረገ ሀሳብ እንደመሆኑ ተግባራዊነቱ ላይ በጣም መረባረብ ይገባል የሚለው ሀሳብ በዋናነት የተነሳበት ነው። ስለዚህ ቋሚ ኮሚቴው ያቀረበው እቅድ ከዚህ አንጻር የጸደቀና ወደ ስራ እንዲገባ አቅጣጫ የተሰጠበት ነው። ሌላው የማንነትና የአስተዳደር ወሰን ጉዳይን በተመለከተ ነው። እንግዲህ ይሄ በሀገራችን በተለያዩ የሀገሪቱ አካባቢዎች ለግጭት መነሻ የሆኑ ዛሬም ድረስ ያልተወጣናቸው የሰላም እጦት ጉዳዮችን የፈጠረ ነውና ይሄ መፍትሄ መሰጠት አለበት ተብሎ ቀደም ብሎ የተጀመሩ ስራዎች አሉ። በተለይ ደግሞ በአማራና ትግራይ ክልሎች አዋሳኝ አካባቢ የተፈጠሩ ከማንነት ጋር ከወሰን ከአስተዳደር ወሰን ጋር የሚገናኙ ጉዳዮች አሉና እነኚህን የመጨረሻ እርባት ለመስጠት በዚህ ዓመት በትኩረት እንደሚሰራ ነው እንግዲህ የምክር ቤቱም አፈ ጉባኤ አቶ አገኘሁ ተሻገር በስብሰባው ላይ በዚህ በመደበኛ ጉባኤው ላይ ያነሱት። የምክር ቤት አባላቱም በተለይ የተያዙ ስራዎች እንግዲህ በብሔራዊ ደረጃ የተቋቋመ ኮሚቴ አለ ይህንን ስራ የሚሰራና ይህን ኮሚቴ የሚሰራቸውን ስራዎች በቅርበት በመከታተልና አንድ ላይ በጋራ በመናበብ እነዚህን ጉዳዮች መፍትሄ ለመስጠት በተለይ ተፈናቃዮችን መመለስ ወደ ቀያቸው እንደገና ደግሞ የጋራ አስተዳደር ማቋቋምና በመጨረሻ በህዝበ ውሳኔ ወይም በሪፈረንደም የመጨረሻ እልባት መስጠት የሚለው እንደ አቅጣጫ የተያዘ ነው፣ የጸደቀ ነው። ስለዚህ በዚህ ላይ የሚሰራው ስራ ተጠናክሮ መቀጠል አለበት። ምክር ቤቱም በዋናነት ጉዳዩ አድርጎ በዚህ ዓመት በከፍተኛ ደረጃ ሊሰራበት እንዳሰበና ለዚህም የሁሉም ርብርብ የፌዴራል መንግስቱን የክልል መንግስታትን ጥረት ሊጠይቅ እንደሚችል ነው እንግዲህ በዚህ ጉባኤ ላይ በዋናነት የተነሳው። ሌሎቹም ጉዳዮች አሉ፣ በርከት ያሉ ናቸው። ሁሉንም ጉዳዮች ግን ትኩረት ሰጥቶ በዚህ ዓመት በ2017 በጀት ዓመት ለመስራት ቁርጠኛ እንዲሆን የተጠየቀበት ነበረ። መታሰቢያ።
አመሰግናለሁ ሀብታሙ። ኢቲቪ አራት ማዕዘን ይቀጥላል። ተመልካቾቻችን፣ ከፍታ በኋላ ስንመለስ ደግሞ ቀዳማዊ አፄ ኃይለ ሥላሴ በንግስተ ነገስት ዘውዲቱ እጅ የንግስና ማዕረግ የተሰጣቸው በ1921 በዚህ ሳምንት ነበረ። ሳምንቱን መለስ ብለን በታሪክ ውስጥ እንፈትሻለን። በሌላኛው ጉዳያችን ደግሞ እርስዎ አሊያም በአቅራቢያው ያለ ሰው እንደ ጉንፋን ያለ ህመም ተይዘው ሲያስሉ አይተው ይሆናል። ከሰሞኑ በብዙዎች ዘንድ የሚታየው ይህ ህመም ምን ይሆን? ጉንፋን ወይንስ ደግሞ ሌላ ስንል ካፍታ በኋላ ይህንን ጉዳይ እናጋራችኋለን።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክልዎትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክልዎትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም በዓል ይሁንልዎ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አራት ማዕዘን እንደቀጠለ ነው። በአማራ ክልል ለከፍተኛና መካከለኛ አመራሮች የሚሰጥ ስልጠና ዛሬ ይጀምራል። ከዚህ ጋር በተገናኘ ከባህር ዳር ስቱዲዮ እንግዳ አዘጋጅተንላችኋል። እንግዳችን የአማራ ብልጽግና አደረጃጀት ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ናቸው። ከእሳቸው ጋር ካፍታ በኋላ እንገናኛለን። እንግዳችን የተወሰኑ ደቂቃዎችን ይታገሱን፣ ወደ እርስዎ እንመለሳለን።
ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም ወይም monopoly of violence መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባል። የሽግግር ፍትህ ፖሊሲ የጸደቀ ሲሆን ፖሊሲውንም ለመተግበር የፍኖተ ካርታ ዝግጅት ተጠናቋል። ፖሊሲውን ለማስፈጸም የሚያስችሉ የሕግ ማዕቀፎች ተዘጋጅተዋል። በመንግስት በኩል ዛሬም የሰላም በሮች ሁሉ ወለል ብለው እንደተከፈቱ ናቸው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ሁልጊዜም ምንጊዜም ዝግጁ ነው። የተጠናከረ ድጋፍ እና ተሳትፏችሁ እንዳይለየን በዚህ አጋጣሚ ጥሪዬን አቀርባለሁ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።
ከፓርላማ ጋር ወደ ተገናኙ ዘገባዎቻችን እንሻገራለን። ሁለቱ ምክር ቤቶች በትላንትናው ዕለት ባካሄዱት የ2017 የጋራ መክፈቻ ስብሰባ ላይ አምባሳደር ታዬ አጽቀሥላሴን የኢፌዴሪ ፕሬዝዳንት አድርገው ሾመዋል። ፕሬዝዳንት ታዬ አጽቀሥላሴም መንግስት በ2016 ዓ.ም ያከናወናቸውን አበይት ተግባራትና የ2017 ዓ.ም የትኩረት አቅጣጫዎችን በተመለከተ ንግግር አድርገዋል። የትላንቱን የምክር ቤቶቹን የጋራ መክፈቻ ስብሰባና ተያያዥ ጉዳዮችን ወደ እናንተ እናደርሳለን። የፌዴሬሽንና የሕዝብ ተወካዮች ምክር ቤት ትላንትና በጀመሩት የ2017 ዓ.ም የመጀመሪያ ስብሰባ ያካሄዱት ፕሬዝዳንታዊ የስልጣን ርክክብ የሀገሪቱን የዲሞክራሲ ስርዓት ማደግ የሚያሳይ ነው ሲሉ የተለያዩ ክልሎች ነዋሪዎች ገለጹ። መንግስት በ2017 የያዛቸው እቅዶች ሰላምን የሚያሰፍኑና ገበያን የሚያረጋጉ እንደሚሆኑ ተስፋ ማድረጋቸውንም ነዋሪዎቹ የገለጹት። አስተያየቶቻቸውን ተከታትለን እንመለስ።
እንደ ሀገር ትላንት ያካሄደችውን የሁለት ምክር ቤቶች ስብሰባ አዲስ ፕሬዝዳንት መሾሙን ደስ ብሎናል።
በሰላም የስልጣን ርክክብ ሲያደርጉ፣ ተቃቅፎ ተሳስቆ ስልጣን ርክክብ ሲያደርጉ ደስ የሚልና የዲሞክራሲን አቅጣጫ ለትውልድ የሚያሳይ፣ ዲሞክራሲ ምን እንደሆነና ስልጣንን በሰላም የመረካከብ ሁኔታዎችን የገለጹበት የታየበት እንትን ስለሆነ በጣም ደስ ይላል።
ትልቁ ነገር ሀገርን ማስቀጠል ነው። ሰላምን ማስከበር ነው። የምንፈልገው ሰላም ነው። ሰላም ከሌለ እነዚህ ነገራቶች አይሰሩም።
በመጀመሪያ መልካም የስራ ዘመን ይሁንላቸው የሚል መልእክት ሳስቀድም፣ እንደኛ ከተማ ነዋሪ ትኩረት አድርጎ ሊሰሩበት የሚገቡ ነጥቦች ብለን የምናስባቸው ነገሮች አንደኛው ካለው የኑሮ ውድነት ጋር ተያይዞ፣ የኑሮ inflation ጋር ተያይዞ የማረጋጋት ሁኔታዎች ጋር፣ ሌላኛው ከሰላም መላው ሀገሪቱ ላይ ያለውን የሰላም አለመረጋጋት፣ አንጻራዊ ሰላም ቢኖርም ሙሉ በሙሉ ከማረጋጋት አንጻር አስፈላጊ ትኩረት ተሰጥቶ መሰራት እንዳለበት የሚል comment ይኖረኛል።
ከህዝቡ የሚጠበቀው አንድና አንድ አንድ መሆን ነው። በአንድ አቅጣጫ አመለካከታችንን ማየት ነው። አንድ አቅጣጫ አይቶ በጋራ ከመንግስት ጋር መነሳት አለበት። ለዚህም ደግሞ ውስጣችን ማጥራት አለብን፣ እያንዳንዳችን ህዝቦች ማለት ነው።
ከህዝቡ ደግሞ ይሄን እነዚህ ትላልቅ ስኬቶችን ከመሳካት አንጻር ከመሪዎቹ ጎን በመቆም አስፈላጊውን ድጋፍና ጥሪዎችን ተቀብሎ በየጊዜው እነዚህ ነገሮችን መንግስት መተባበር መቻል አለባቸው የሚል comment ነው ያለኝ።
በተያያዘ ጉዳይ የኢፌዴሪ ፕሬዝዳንት ሆነው የተሾሙት ታዬ አጽቀሥላሴ ለሹመቱ ተገቢና ትክክለኛ ሰው መሆናቸውን የምክር ቤት አባላት ተናግረዋል። መንግስትም በ2017 ዓ.ም ሊፈጽማቸው ያቀዳቸው እቅዶች ለሕዝብና ለሀገር የሚበጁ ስለመሆኑም አባላቱ አንስተዋል። ሰለሞን አበጋዝ አስተያየቶቻቸውን አሰባስበዋል። ተከታትለን እንመለስ።
የፕሬዝዳንት ምርጫ ተደርጓል። የፕሬዝዳንቱ ምርጫ አስቀድሞ በዝግ ተደርጎ ነው፣ በኋላ ውይይት ተደርጎ በደንብ ድምጽ ተሰጥቶበት እና እጅግ በጣም አሳታፊ የሆነ ምርጫ ነው የተካሄደው። አምባሳደር ታዬ አጽቀሥላሴ ናቸው። እንግዲህ እሳቸው እጅግ ለሀገራችን ብዙ ነገር ያበረከቱ፣ ከ40 ዓመት በላይ ይሄን ሀገር ያገለገሉ፣ መውጫ መግቢያውን ሁሉ ነገር የሚያውቁ፣ ዲፕሎማሲያዊ አቅማቸውም ትልቅ የሆነ፣ ሀገራችንን ከውጭው ዓለም ጋር በደንብ አድርጎ ያስተሳስራሉ ተብሎ የሚጠበቁ እና በሳል ምራቅ የዋጡ ታላቅ ሰው ናቸው። በየትኛውም መድረክ ላይ ኢትዮጵያ ወክለው በጣም የሚጋፈጡ፣ ሀገር የሚያስቀድሙ፣ ሕዝብ የሚያስቀድሙ ታላቅ ሰው ናቸው።
ደስ ይላል። 6 ዓመትም already እሳቸው የቀድሞ ፕሬዝዳንታችን ጨርሰው ነው ዛሬ አዲስ ፕሬዝዳንት የሾምነውና ይሄ ለኢትዮጵያ ሕዝብም ልዩ ታሪካዊ ቀን ነውና በዚህ ደረጃ ነው እኔም የተሰማኝና በጣም ደስ ብሎኛል።
የተመረጡ ፕሬዝደንት ሰፊ ልምድ ያላቸው፣ በተሰማሩበት ቦታ ላይ ውጤታማ የሆኑ፣ በተለይ በኢትዮጵያን ህዳሴ ግድብ ላይ፣ በዓለም አቀፍ መድረክ ላይ ለኢትዮጵያ ብዙ ተከራክረው ያሉትና አቅም ያላቸው፣ አሁን ባሉት በውጭ ጉዳይ ሚኒስቴር ላይም ሰፊ ስራ የሰሩ፣ አቅም ያላቸው፣ ለሀገራችን የሚገባ አቅም ያላቸው ፕሬዚዳንት ነው ማለት ይችላል።
የዚችን ሀገር ኢኮኖሚ በማሳደግ ረገድ ወደ ትሪሊየን በማሳደግ ትልቅ የዚችን ሀገር ወደ ትልቅ በተባለለት እርምጃ እንደሚራመድ ነው የሚያሳየን። ይህንም የ digitalization ን ፕሮግራም በሰፊው እንደሚካሄድበትና ሀገር ከአጭበርባሪዎች ነጻ የምትሆንበትና አመርቂ ሁኔታ እንደሚያድግ ተስፋ የሚያሰጥ ነገር ነው የተናገሩት።
ዘላቂ ሰላም ከማምጣት አንጻር ትኩረት ተደርጎ መሰራት እንዳለበት፣ እንደ መንግስት እንደ ሀገር የውስጥ ችግሮቻችንን የበለጠ ብንፈታና ሰላማዊ ሁኔታዎችን ብናመጣ ከዓለም አቀፍ ግንኙነቶች ጋር ያሉት ጉዳዮችንም የበለጠ አጠናክረን ልንሄድ የምንችልበት እንደሆነ ያስቀመጡበት፣ በመሰረተ ልማት ፕሮጀክቶች አፈጻጸሞች ላይ ያለን አፈጻጸም፣ በተለይ ታላቁ የህዳሴ ግድባችንንም ያጠናቀቅንበት፣ የኢትዮጵያ ሕዝብ ተባብሮ ከሰራ፣ አንድነትን ካመጣ፣ ከሰራ የትኛውንም ነገር ማድረግ እንደሚችል ያሳዩበትና የነበረውን መልካም ነገር በማስቀጠል ችግሮችን ደግሞ እየፈታን መሄድ እንዳለብን የሚያመላክት ንግግሮችን የሚያደረጉበት ነው።
ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ዘርፈ ብዙ ጉዳዮች ናቸው ከፊት ለፊታችን የሚጠብቁን። የተሻሉ እየተሰሩ ያሉ ነገሮችን እመርታዎችን ወደፊት የማራመድ የማስቀጠል፣ በዛው ልክ ደግሞ ያሉትን ፈተናዎች በጋራ መጋፈጥ። አሁን ዓለም በሙሉ እንደምታዩት እዛም እዚህም ብዙ ፈተና ውስጥ ያለበት ጊዜ ነው። እንደው የዓለም የፈተና ጊዜ ማለት ይቻላል። ያ ኢትዮጵያ ደግሞ የዓለማችን አንዷ ሀገር ነች። ፈተና ለሚመጣብን አይባልም። እነኚህም ፈተናዎች በብስለት እና በብቃት መሻገር ነው።
ከእንግዲህ በኢትዮጵያ ምድር ኃይልን በብቸኝነት መጠቀም ወይም monopoly of violence መብት የመንግስትና የመንግስት ጸጥታ ተቋማት ብቻና ብቻ መሆኑን ማረጋገጥ ይገባል። የሽግግር ፍትህ ፖሊሲ የጸደቀ ሲሆን ፖሊሲውንም ለመተግበር የፍኖተ ካርታ ዝግጅት ተጠናቋል። ፖሊሲውን ለማስፈጸም የሚያስችሉ የህግ ማዕቀፎች ተዘጋጅተዋል። በመንግስት በኩል ዛሬም የሰላም በሮች ሁሉ ወለል ብለው እንደተከፈቱ ናቸው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ሁልጊዜ ምንጊዜም ዝግጁ ነው። የተጠናከረ ድጋፍ እና ተሳትፏችሁ እንዳይለየን በዚህ አጋጣሚ ጥሪዬን አቀርባለሁ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።
ወደ ሌሎች ዘገባዎች እንሻገራለን። ትምህርት ቤቶች እንዳይከፈቱ በማድረግ የትውልድ ቅብብሎሽን መግታት አሁን ላይ ከሚደርሰው ሰብአዊና ቁሳዊ ጉዳት በላይ መዘዙ የከፋ መሆኑን የአማራ ክልል ርዕሰ መስተዳድር አረጋ ከበደ ተናገሩ። በአማራ ክልል በ2016 ዓ.ም የትምህርት ዘመን በ12ኛ ክፍል መልቀቂያ ብሔራዊ ፈተና የላቀ ውጤት ላስመዘገቡ ተማሪዎች የሽልማት ስነ ስርዓት ተካሂዷል። ይሄ ነው ዋጋቸው።
የህዝባችን መገለጫ እና ኩራት የሆናችሁ ወጣቶች በእውነት ለመነጋገር እንኳን ደስ አላችሁ፣ ቤተሰቦቻችሁ እንኳን ደስ አላችሁ።
እነዚህ ቁጥራቸው 187 የሚሆኑ ተማሪዎች በ12ኛ ክፍል መልቀቂያ ብሔራዊ ፈተና ከ500 በላይ ውጤት ማስመዝገብ ችለዋል። ከመካከላቸው ደግሞ እንደ ሀገር ሁለተኛ፣ በአማራ ክልል ደግሞ አንደኛ የሆነውን 574 ውጤት ያስመዘገበው የደሴ ልዩ አዳሪ ትምህርት ቤት ተማሪ ጌታቸው እያዩ ይገኝበታል። እነዚህ ተማሪዎች በክልሉ ትምህርት ቢሮ፣ በአባይ ወረቀት ፓኬጂንግ እና በሌሎችም ተቋማት የሞባይልና የገንዘብ ድጋፍ ተደርጎላቸዋል። ባለፈው የትምህርት ዓመት የ12ኛ ክፍል መልቀቂያ ብሔራዊ ፈተናን የወሰዱ ተማሪዎች ቁጥር ከቀደሙት ዓመታት በ50% ያነሰ ቢሆንም ከፍተኛ ውጤት ያመጡት ተማሪዎች ቁጥር ግን በ3 እጥፍ ከፍ ስለማለቱ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገልጸዋል።
በ2016 ብሔራዊ ፈተናውን ካስፈተኑ ትምህርት ቤቶች መካከል ያስፈተኗቸውን ተማሪዎች ሙሉ በሙሉ ያሳለፉ አራት ትምህርት ቤቶች ያሉንን ያክል አንድም ተማሪ ያላሳለፉ ትምህርት ቤቶች ቁጥር ደግሞ ከፍተኛ ነው። ይህ ለምን ሆነ ብለን መጠየቅ ከቻልን የትምህርት ቤት አመራሩ ትጋትና ቁርጠኝነት ጋር የተያያዘ በመሆኑ ቀጣይ የሰሩትን መሸለምና ማበረታታት፣ በወደታች ዝቅ ያሉትን ደግሞ በደንብ ማስተካከል የ2017 ልዩ ትኩረት ሰጠን የምንሰራው ስራ ይሆናል።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ከፍተኛ ውጤት ያመጣችሁ ተማሪዎች ምስጋና ይገባቸዋል ብለዋል።
ተቋማዊና ግለሰባዊ አቅምንና ሕሊናን አሰባስቦ በራስ ጥረት ውጤት ለማስመዝገብ እጅግ አዳጋች በሆነ የጸጥታ ሁኔታ ውስጥ ሆናችሁ በአጠቃላይ ከኢትዮጵያ ተማሪዎች አቻ ተማሪዎች ጋር ተወዳድራችሁ ከፍተኛ ውጤት ያመጣችሁ ተማሪዎች፣ ለከፍተኛ ውጤት መመዝገብ ምክንያት የሆናችሁ የትምህርት አመራሮች፣ ቤተሰቦች በድጋሚ እንኳን ደስ አላችሁ ለማለት እወዳለሁ።
ባለፈው ዓመት በክልሉ ከ2.5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ ሆነዋል ያሉት ርዕሰ መስተዳድሩም በዚህ ዓመትም ትምህርት ቤቶች እንዳይከፈቱ የሚሰሩ ኃይሎች ከድርጊታቸው እንዲታቀቡ አሳስበዋል።
የትውልድ ጉዞ እንዲቋረጥ ማድረግ ከማንም በላይ አሁን ከሚጠፋው ንብረት፣ አሁን እየተከሰተ ያለው ሰብአዊ ጉዳት በላይ መዘዙ ትልቅ ነው። የአደጋዎች ሁሉ አደጋ፣ የስጋቶች ሁሉ ስጋት የትውልድ ጉዞን ማቋረጥ ምናልባት እነሱ እንደሚሉት እታገለታለሁ ለሚሉት ማህበረሰብ የበለጠ አደጋን መፍጠር፣ ትውልድን መግደል እንደሆነ ስንገነዘብ የበለጠ እንደ መንግስት ትግላችንን ህግን የማስከበር፣ ሰላምን የማስከበር ኃላፊነታችን በትልቁ እንድንወጣ የሚያደርግ።
ተሸላሚ ተማሪዎችም ሽልማቱ ለላቀ ስኬት እንዳነሳሳቸው ተናግረዋል።
ትውልድን ለማበረታታት ያደረጉት ነገር እኔ የምሬ ነው፣ በጣም የሚያስደንቅ ነገር ነው። አሚን እነሱ ለቀጣዩ ትውልድ ይህን ያህል ማሰብ ከቻሉ እኛም ከኛ በኋላ ለሚመጣው ትውልድ ትልቅ ነገር ማሰብ እንችላለን ብዬ አስባለሁ። ስለዚህ ትልቅ ትምህርት ነው እላለሁ።
ያው ደስ ይላል እና ደግሞ ያው ለወደፊት እንድጠነክርና በዚህ እንድንቀጥል ይረዳናል። ለሌሎችም ደግሞ ምሳሌ እንዲሆንና motivate ለማድረግ ሌሎችን ይረዳል ብዬ አስባለሁ።
በዚህ ዓመትም የተሻለ ውጤት እንዲመዘገብ ባለድርሻ አካላት ከወዲሁ ርብርብ ሊያደርጉ እንደሚገባ ተገልጿል።
እንቀጥላለን ተመልካቾቻችን። 500ና ከዚያ በላይ የሆነ ውጤት ያስመዘገቡ 484 የአዲስ አበባ ከተማ ተማሪዎችን ለማበረታታት ሽልማት መበርከቱን ከንቲባ አዳነች አቤቤ ገለጹ። በሀገር አቀፍና በከተማ ደረጃ ከፍተኛ ውጤት ላስመዘገቡ ተማሪዎች፣ ትምህርት ቤቶችና አመራሮች እውቅናና ሽልማት ተሰጥቷቸዋል። ኤዶም አማረ።
በ2016 የሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና 575 በማምጣት በሀገር አቀፍ ደረጃ ከፍተኛ ውጤት ያመጣችውን ተማሪ ሲፈኔ ተክሉን ጨምሮ 1221 ተማሪዎች ከፍተኛ ውጤት አስመዝግበዋል። በዚህም በሀገር አቀፍና በከተማ ደረጃ ከፍተኛ ውጤት ላስመዘገቡ በአዲስ አበባ ከተማ አስተዳደር ስር ለሚገኙ ተማሪዎች፣ ሙሉ ለሙሉ ተማሪዎቻቸውን ላሳለፉ ትምህርት ቤቶችና አመራሮች የእውቅናና የሽልማት መርሃ ግብር ተከናውኗል። ተሸላሚ ተማሪዎችም ሌሎች ተማሪዎች ውጤታማ እንዲሆኑ ጊዜያቸውን በአግባቡ መጠቀም ይኖርባቸዋል ይላሉ።
ጊዜያችሁ waste የሚያደርጉባችሁን ነገሮች አትዩ or ጊዜያችሁ እነሱ ላይ አታሳልፉ። እናንተ future ኣችሁን ብቻ እያያችሁ ለ future ኣችሁ የሚጠቅሟችሁን ነገሮች እየሰራችሁ ጊዜያችሁን አሳልፉ ነው የምለው።
ምንም አንድና ሁለት የለውም፣ ጥናት ነው። ከዛም በተጨማሪ ግን እኔ በተሰጥኦ አምናለሁ እና አካል ጉዳተኞችም ሆነ ሌሎች ሰዎች ያላቸውን ተሰጥኦ መጠቀም ቢችሉ ትምህርት ቤት ደግሞ መሸጋገሪያ ነች ብዬ አምናለሁ ለህይወት ለውጥ።
ትምህርት ቤት ውስጥ እያየን ስለማንማር በመቅጃ ምናምን እንትን የምንለው የምናጠናው እና በእንደዚህ አይነት መንገድ በደንብ እያጠኑ ደጋግሞ ደጋግሞ እንትን በመዘጋጀት ጥሩ ውጤት ማምጣት ይችላሉ።
ማንኛውም ሰው ያው ከሰራ ይመጣል፣ ቆንጆ ጥሩ ይመጣል። መጨረሻ ሰዓት ላይ ከመጨናነቅ በስርዓት ከመጀመሪያው ጀምሮ እየተዘጋጁ ቢሄዱ ጥሩ ነው ብዬ አስባለሁ።
ልጆቻቸው በተሰጣቸው እውቅና ደስተኛ መሆናቸውን የገለጹት የተሸላሚ ተማሪዎች ወላጆች የልጆቻቸው የስኬት ምንጭ ትጋት መሆኑን ጠቁመዋል።
ልጆች ከዚህ መማር ያለባቸው ብዬ የማስበው ከስፌኔ ይማራሉ ብዬ የመጀመሪያው የምታደርገው ነገር ለስራዋ ጊዜ ትሰጣለች። ለሌሎች ለትንንሽ ነገሮች ጊዜ አታባክንም። ልጆችን ሊስቡ የሚችሉ ብዙ ነገሮችን ከራሷ ገድባ ስራዋ ላይ ግን ጊዜ ትሰጣለች።
ሶፎንያስ ድሮ ወትሮ ማለትም ከጊዜ በኋላ ነው አይኑ እንደዚህ የሆነ ያለው እና በጣም ጎበዝ ልጅ ሁልጊዜ እንዳሸለመ እንዳስጨበጨበ ነው ለወላጆቹ እና በጣም የሚደነቅ ልጅ ነው። ከልጅ የተማርኩት ነገር ከጓደኞቹም ትልቅ ደረጃ መድረስ እንደሚችሉ እገዛ ግን ይፈልጋሉ።
የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላት የተያዘው የትምህርት ዘመን ውጤትን ለማሻሻል እንሰራለን ብለዋል።
በቀጣይ ትምህርት ዘመን ክፍተታችንን በትክክል ለይተን ውጤት ለማሻሻል ትኩረት አቅጣጫችንን በግልጽ አመላክቶናል፣ አሳይቶናል። በዚህ መሰረት የዘንድሮ ዓመት በተለይም ከታችኛው ትምህርት እርከን ጀምረን ውጤትን ለማሻሻልና ለማሳለጥ ይረዳን ዘንድ በእንግሊዝኛ ቋንቋና በሂሳብ ትምህርት አይነቶች ላይ የስትራቴጂ ለውጥ አድርገን ወደ ትግበራ እንቅስቃሴ ውስጥ ገብተናል።
ያለንበት ወቅት ተወዳዳሪነትን ከተግዳሮት ጋር አጣምሮ የያዘ ነው ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሌሎች ተማሪዎችም ከተሸላሚ ተማሪዎች ሊማሩ ይገባል ብለዋል።
እነኚህ ዛሬ በትልቅ ውጤት እዚህ መድረክ ላይ እንድንቆምና እናመሰግናቸዋለን ለማለት ያበቁን ተማሪዎቻችን ተግዳሮቱን አሸንፈው እድሎችን ተጠቅመውበት ውጤት ስላስገኙ ነው። ስለዚህ ዛሬ እነሱን ስናበረታታ እነሱን ጎበዞች ናቸው በርቱ እያልን ብቻ አይደለም። ሌሎች ተማሪዎቻችን ይቻላል፣ ከሰራን ከጣርን ይህንን ውጤት ማስመዝገብ እንደሚቻል ማሳያዎች እነኚህ ሁላችሁ ብለን እያበረታታን ነው።
ለተማሪዎቻችን ትልቅ ተስፋ ነው ይሄ ውጤት።
የከተማ መስተዳድሩ 570፣ 573 እና 575 ላመጡ ሶስት ተማሪዎች የውጭ ሀገር የትምህርት እድልን እንደሚያመቻች የተገለጸ ሲሆን፣ እነዚሁን ሶስት ተማሪዎች ጨምሮ ሌሎች ከፍተኛ ውጤት ላስመዘገቡ ተማሪዎች ደግሞ የሞባይል ቀፎና የላፕቶፕ ሽልማት አበርክቷል።
በዘንድሮ የ12ኛ ክፍል መልቀቂያ ብሔራዊ ፈተና የተሻለ ውጤት ለማምጣት ከወዲሁ እየተዘጋጁ መሆኑን በቤንሻንጉል ጉሙዝ ክልል በተለያዩ ትምህርት ቤቶች ውስጥ የሚማሩ ሴት ተማሪዎች ገለጹ። ተማሪዎቹ ውጤታማ እንዲሆኑ የክልሉ ትምህርት ቢሮ ከባለድርሻ አካላት ጋር ጥምረት በማድረግ እየሰራ መሆኑን አስታውቋል። ጀማል አህመድ።
የአሶሳ ሁለተኛ ደረጃና መሰናዶ ትምህርት ቤት የ12ኛ ክፍል ተማሪዎቹ እነ ኔማት ሆጀሌ ዘንድሮ ለሚወስዱት የ12ኛ ክፍል ብሔራዊ ፈተና ከወዲሁ ዝግጅት በማድረግ ላይ ይገኛሉ። በክልሉ እየታየ ያለውን የተማሪዎች ውጤት ማነስ መነሻ በማድረግ የተሻለ ውጤት ለማምጣት እየተጉ መሆኑን ተማሪዎቹ ይናገራሉ።
ይህን 2017 ጥሩ ውጤት አምጥተን እንድንሸጋገር ቤትም ማጠናለሁ፣ እዚህም ደግሞ library ስላለ እዚህም እንጠቀማለን። ያው የተሻለ ውጤት ለማምጣት እየጣርን ነው።
ከጓደኞቼ ጋር like group ከፍተን schedule እያወጣን በጣም እናጠናለን። እናም አብዛኛው ሴት ተማሪዎች እውነት ለመናገር በጣም እየጣሩ ነው ያሉት። እናም ዘንድሮ ጥሩ ውጤት እናመጣለን ብዬ አስባለሁ።
ለሴቶች ብቻ የተዘጋጀ ትምህርት እንትን library አለና እሱ ደግሞ ይበልጥ ይረዳናል። ምክንያቱም more comfortable እንድናጠና library አለን እና ደግሞ all gender ም library አለ። So የተዘጋጀን ነው ያ።
በፋሮ ፋውንዴሽን የሴቶች አዳሪ ትምህርት ቤት የሚማሩት እነ ተማሪ ፍርዶስ እድሪስም ፈተናውን በተሻለ መልኩ ለመስራት ጥረታቸውን ጀምረዋል።
ወደፊት የራሴ ያስቀመጥኩት ነገር አለና ያንን ደግሞ ቶሎ እዛ ጋ achieve ለማድረግ እጥራለሁ ማለት ነው።
ጥያቄዎችን እየሰራን በትምህርት ቤት የሚገኙ የትምህርት ቁሳቁሶችን በአግባቡ እየተጠቀምኩ ለፈተናው እየተዘጋጀሁ ይገኛል።
አላማ ያለን ተማሪዎች ነን። ለዛ እሱን ለማሳካት በደንብ አድርገን እያጠናን ነው።
በክልሉ የሚገኙ ሴት ተማሪዎች ውጤታማ እንዲሆኑ የተለያዩ ባለድርሻ አካላትም እየሰሩ ይገኛሉ።
እስከ ዛሬ ድረስ የተለያዩ percentage ኦችን ወይም የተለያዩ ቁጥር ተማሪዎችን እያሳለፍን ቆይተናል። አሁን በሶስተኛው ዓመታችን ላይ ግን 100% የልጆቻችን አልፈው ወደ ዩኒቨርሲቲ join ለማድረግ ተዘጋጅተዋል ማለት ነው። ሴቶች በተለይ ወደ high school የሚመጡበት ቁጥር በጣም አነስተኛ ነው እና ያንን ለመቅረፍ አንደኛ boarding school የሆነበትም ተመቻችቶ ተምረው ውጤታማ እንዲሆኑ በማሰብ ነው የተመሰረተው።
አስቻይ ሊሆኑ የሚችሉ ነገሮችን በማመቻቸት ለሴቶች ሁለት library ከወንዶች ጋር ተቀላቅለው ጀነራል የሆነ library አለ። ከዛው ጋር ደግሞ ተያይዞ የራሳቸው ብቻ library ውን በማደራጀት ወደ ስራ ተገብቷል።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ በሺር አብዱራሂም በዘንድሮው የ12ኛ ክፍል ፈተና የክልሉ ተማሪዎች የተሻለ ውጤት እንዲያመጡ ቢሮው ድጋፍና ክትትል በማድረግ ላይ መሆኑን ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ለአማራ ክልል ከፍተኛና መካከለኛ አመራሮች የሚሰጠው ስልጠና ዛሬ ይጀምራል። የህልም ጉልበት ለእምርታዊ እድገት በሚል መሪ ሀሳብ በክልሉ በየደረጃው ለሚገኙ አመራሮች የሚሰጠው ስልጠና በሀገራዊና ወቅታዊ ጉዳዮች ላይ የአመራሩን አቅም ለመገንባት ያለመ መሆኑ ተገልጿል። ስልጠናው በተደራጀ ጠንካራ የፓርቲ የመንግስት አፈጻጸምን ማሳደግና ብልጽግናን ማረጋገጥ የሚቻልባቸው የተመረጡ ልዩ ልዩ ርዕሶች ላይ ያተኮረ መሆኑም ነው የተመላከተው። ከ2000 በላይ ሰልጣኞች ይሳተፉበታል የተባለው ስልጠና ለ10 ቀናት የሚቆይ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሱን የአማራ ብልጽግና አደረጃጀት ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ተገኝተዋል። ከእሳቸው ጋር ቆይታ እናደርጋለን። ዶክተር እናመሰግናለን ስለ ጊዜዎት፣ እጅግ አድርገን እናመሰግናለን። ቀዳሚ ጉዳያችን እንግዲህ ስልጠና ከዚህ በፊት ሲሰጥ ነበርና የነበሩ ተሞክሮዎች ምን ያህል ለውጥ ያመጡ እንደሆኑ የሚመሰክሩ ናቸው። ምን ተሞክሮ የተገኘባቸው ነበሩ?
እኔም በጣም አመሰግናለሁ። እንደሚታወቀው በሀገራችን ዲሞክራሲያዊ ስርዓት ለመገንባትና ሀገረ መንግስቱን በጽኑ መሰረት ላይ ለማቆም ዘርፈ ብዙ ስራዎች እየተሰሩ ይገኛሉ። የእነዚህ ስራዎች አንድ አካል የሆነው የአመራሮች አቅም ማጎልበት ስራም ባለፉት 6 የለውጥ ዓመታት የብልጽግና ፓርቲ ባላሰለሰ ሁኔታ ስልጠናዎችን እየሰጠ ይገኛል። በቅርቡም በመጀመሪያ ዙር ስልጠና የህልም ጉልበት ለመርታዊ እድገት በተሰኘ መሪ ቃል በርካታ ከፍተኛ አመራሮች ስልጠና የተሰጡ መሆኑ ይታወቃል። በዚህ ስልጠና በተለይ በክልላችን አመራሮች ላይ ዘርፈ ብዙ ውጤቶችን ማስመዝገብ ችለናል። በአመራሮቻችን መካከል የተቀራረበ የአስተሳሰብና የተግባር አንድነት እንዲኖር፣ ለልማትና መልካም አስተዳደር ስራዎች አመራሮቻችን ንቁ ተሳትፎ እንዲኖራቸው፣ በተለይ ስራዎቻችን መላ ህብረተሰባችንን ያሳተፉ እንዲሆኑ ለማድረግ ዘርፈ ብዙ አቅሞችን የገነባ ስልጠና የነበረ መሆኑ ይታወቃል። በሌላ መንገድ ጽንፈኝነትን በጽኑ በመታገልና የህግ ማስከበር ሂደቱን በተጠናከረ ሁኔታ በአማራ ክልል ውስጥ በማካሄድ በክልላችን አስተማማኝና ዘላቂ አዎንታዊ ሰላም ለመገንባት በምናረገው ጥረት የአመራሮቻችንን እውቀትና ክህሎት በመገንባት ረገድ ዘርፈ ብዙ ውጤቶች በመጀመሪያው ዙር ስልጠና ተገኝተዋል። እነዚህን ውጤቶች በመከተልና እነዚህ ውጤቶች በሁለተኛው ዙር የአመራር ስልጠና እንዲሁ ውጤታማነታቸው እንዲቀጥል ለማስቻል በአሁኑ ሰዓት በባህር ዳር ከተማ ከ2000 በላይ የአማራ ክልል አመራሮች በስልጠና እየተሳተፉ ይገኛሉ። እነዚህ አመራሮች ከፍተኛና መካከለኛ አመራሮች ሲሆኑ ከአንደኛው ዙር በቀጠለ ሁኔታ የሚሰጠው ስልጠናም እንዲሁ ዘርፈ ብዙ ውጤቶች ይጠበቁበታል። በተለይ በክልላችን በተለያዩ ጊዜዎች በተፈጥሮና በሰው ሰራሽ ችግሮች ምክንያት በርካታ ባክሎጎች ያሉብን መሆኑ ይታወቃል። እነዚህን ሁኔታዎች ለመቅረፍ እንዲቻል አመራራችን እመርታዊ እድገት ሊያመጣ በሚችልባቸው ሀሳቦችና ተግባሮች ዙሪያ ስልጠና መውሰድ ለዚህ የሚሆን መሰጠትን መገንባት ስለሚጠበቅብን ይሄ ስልጠና እመርታዊ እድገት ለማምጣትና ከችግሮቻችን በፍጥነት ተላቀን ለመስፈንጠር የሚያስችል ስልጠና እንደሚሆን ይጠበቃል። በዚህ ስልጠና አመራሮቻችን በየደረጃው ጠንካራ ተቋም በመገንባት፣ በተቋማት ውስጥ ጠንካራ አመራሮችን በመገንባት፣ በአመራሮች ስር የሚገኙ ጠንካራ የሲቪል ሰርቫንት ኃይሎችን በመገንባት፣ በክልላችን ውስጥ እዚህም እዛም የሚስተዋሉ የሕግ ጥሰት ችግሮች ባጭር ጊዜ እልባት እንዲያገኙና ከነዚህ ችግሮች ባጭር ጊዜ በመውጣት በክልላችን ውስጥ አስተማማኝ ሰላም ለመገንባት፣ በክልላችን በልዩ ልዩ አካባቢዎች የሚከወኑ የፖለቲካ ንግድ ስራዎችን በጽኑ የሚታገሉ አመራሮችና ይህን የተገነዘበ ማህበረሰብ በመፍጠር በምናደርገው ሂደት ላይ ይሄ ስልጠና ዘርፈ ብዙ ውጤቶች እንደሚያመጣ ታሳቢ በማድረግ፣ በሌላ መንገድ በክልላችን ውስጥ የድህረ እውነት ፖለቲካና የብዝሃ ቀውስ ችግሮች እየተስተዋሉ እንደመገኘታቸው አመራሮቻችን ይሄን ግንዛቤ በመውሰድና በየሚመሩት ተቋምና በየሚመሩት የህብረተሰብ ክፍል ይሄን ሁኔታ በማስገንዘብ በሁሉም የሀገራችን አካባቢዎች በአሁኑ ሰዓት እየተሰሩ ያሉ ሰላም የማስፈንና ከዚህ ባሻገር የልማትና የመልካም አስተዳደር ስራዎች ላይ ውጤት በማምጣት ረገድ ዘርፈ ብዙ እውቀቶችና ክህሎቶች ከዚህ ስልጠና ይጠበቃሉ። በዚህ ስልጠና እጅግ በጣም የአመራሩን አቅም ሊገነቡ የሚችሉ ርዕሶችና የስልጠና ይዘቶች የተገናኙ ሲሆን፣ በዋናነት በክቡር ጠቅላይ ሚኒስትራችን በተለያዩ የሀገራችን አካባቢዎች ሲሰሩ የቆዩ ኢኒሼቲቮችና የተሰሩበት መንገድ፣ የተሰሩበት ፍጥነት፣ የተሰሩበት ታማኝነትና ሌሎች ሁኔታዎችን ታሳቢ በማድረግ በሁሉም አካባቢዎች ፕሮጀክቶች በአጭር ጊዜ እንዲፈጸሙ፣ የልማት ስራዎች በተያዘላቸው ጊዜና ከዛ ባጠረ ጊዜ እንዲፈጸሙና መላ ማህበረሰባችን የሰላም ሁኔታውን በሁሉም አካባቢዎች እንዲያረጋግጥ፣ የሰላም ባለቤት እንዲሆን፣ የልማት ባለቤት እንዲሆን የሚያስችል የአመራሮች እውቀትና ክህሎት የመገንባት ስራዎችን በዚህ ስልጠና እንሰራለን።
መልካም፣ በጣም አድርገን እናመሰግናለን። እንግዲህ ቀጣይ ቀናት ላይ ያሉ ሂደቶችንም እየተከታተልን የምንዘግብ ነው የሚሆነው። የአማራ ብልጽግና አደረጃጀት ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ፣ መልካም ቀን ይሁንልዎት።
የአዲስ አበባ ከተማ የሁለተኛ ዙር የኮሪደር ልማት የተሻለ ዝግጅት የተደረገበት መሆኑን ከተማ አስተዳደሩ አስታወቀ። ከተማ አስተዳደሩ 132 ኪሎ ሜትር የሚረዝም እንዲሁም ከ2800 ሄክታር በላይ የቦታ ስፋት ያለው ሁለተኛ ዙር የኮሪደር ልማት ለማካሄድ ስራ ጀምሯል። ለዚህም ጥናት፣ ዲዛይንና የኮሪደር ልማት የሚያልፍባቸው አካባቢዎች ላይ የህዝብ ውይይት መደረጉን የከተማ አስተዳደሩ ከንቲባ አዳነች አቤቤ በሰጡት መግለጫ ላይ አስታውቀዋል። ለተነሺዎች የሚውሉ ከ4000 በላይ ቤቶች መገንባታቸውን እንዲሁም ምትክ ቦታ ለሚያስፈልጋቸው መሬት መዘጋጀቱንና ለካሳም 5 ቢሊየን ብር መመደቡን ከንቲባዋ ገልጸዋል። በተለይም ተነሺዎች አካባቢ የሚቀይሩበት ወቅት የትምህርት ቤቶችና ሌሎች አገልግሎቶች በቅርበት እንዳይቸገሩ ቅድመ ዝግጅት ስለመደረጉም በመግለጫው ላይ ተነስቷል። በመጀመሪያው ዙር የኮሪደር ልማት ያጋጠሙ ችግሮች እንዳይደገሙ መሰራቱንም ከንቲባዋ በመግለጫቸው ላይ አብራርተዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ባልደረባችን አዝመራው ሞሴ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል አዝመራው? ዛሬ እንግዲህ ከንቲባ አዳነች አቤቤ ከኮሪደር ልማት ስራ ጋር ተያይዞ መግለጫ ሰጥተው ነበርና ምን ሀሳቦች ትኩረት አገኙ?
አመሰግናለሁ መታሰቢያ። እንግዲህ ዛሬ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በሁለተኛው ዙር የኮሪደር ልማት ጉዳዮች ዙሪያ መግለጫ ሰጥተዋል። መግለጫው በዋናነት የመጀመሪያው የኮሪደር ልማት ምን ችግሮች፣ ምን ጥሩ ጎኖች ነበሩት፣ አሁንስ ምን አይነት ስራዎች ይሰራሉ የሚለውን የሚያካትት ነበር። እንደሚታወቀው በመጀመሪያው ዙር የኮሪደር ልማት ስራ የአዲስ አበባ ከተማ smart city ለመሆንና ለነዋሪዎቿ የተመቸች ለመሆን ሰፊ እንቅስቃሴ ሲደረግ እንደነበርና በዚህም የተሟላ ስኬት እንደተመዘገበ ሲገለጽ እንደነበር እናስታውሳለን። ነገር ግን በዛ ስራ ውስጥ፣ በዛ ስኬት ውስጥ ችግሮች ነበሩ ነው የተባለው። ከንቲባዋ እንደገለጹት እንግዲህ ከህዝብ ጋር የነበረን communication ደካማ መሆን እንዲሁም ህዝቡ ጋር የነበረን direct ውይይት ደካማ መሆኑን ተከትሎ እንደገና ደግሞ ከህብረተሰቡም ለምሳሌ በደባል የሚኖሩ የህብረተሰብ ክፍሎች ተነሺ ሲሆኑ ደባሎችም ቤት ሲፈልጉ የነበረበት ሁኔታ፣ እንደገና ደግሞ አንዳንድ የከተማ አስተዳደሩ ባለሙያዎችና አመራሮች ደግሞ ከህብረተሰቡ ጋር በነበራቸው communication ላይ ችግር ፈጥረው ስለነበር ከተማ አስተዳደሩ በዛ ዘርፍ ላይ ሲያደርገው ለነበረው ስራ የተወሰነ ችግር ፈጥሮበት እንደነበር አንስተዋል። እንግዲህ በዚህ የኮሪደር ልማት እነዚህን እና መሰል ችግሮችን በሚቀርፍ ሁኔታ ዝግጅት መደረጉን ነው ከንቲባ አዳነች አቤቤ የተናገሩት። በአጠቃላይ ግን የመጀመሪያው ዙር የኮሪደር ልማትና የአሁኑ የኮሪደር ልማት ሁለተኛው ዙር ማለት ነው ተሳስሮ የሚሄድበትን መንገድ እንደተሰራ ነው የገለጹት። መጀመሪያ የነበሩ ችግሮች ምን ይመስላሉ፣ ከነዛ ችግሮች ደግሞ እንዴት ተወጣ የሚለውን ከንቲባዋ የሰጡትን መግለጫ ተከታትለን እንመለስ። መታሰቢያ።
በባለፈው ኮሪደር ልማት ውስጥ የነበረው ክፍተት ምን ነበረ ከተባለ አንዱ እና የመጀመሪያው communication ነው። Communication ላይ ለምንድን ነው የምንሰራው፣ ለማን ነው የምንሰራው፣ እንዴት ነው የምንሰራው፣ ምን ያህል ነው የምንሰራው የሚለው ላይ በተደጋጋሚ መረጃ ለመስጠት የሞከርን ቢሆንም የሚያዛቡ መረጃዎች ደግሞ በጎን ይሰጡ ስለነበረ አንዳንዶች በጥርጣሬ ዓይን ይመለከቱት ነበረ። ስሰሙትም እንደነበረው ዓላማውን ጭምር በማዛባት ሕዝብ ዘንድ እንዲደርስ ሲደረግ ስለነበር እሱን ተከታትሎ በተጨባጭ መረጃ በሕዝብ ጆሮ ማድረስ ላይ የነበሩ ክፍተቶች አልፎ አልፎ አጋጥሞናል። በሁለተኛ ደረጃ የማይነኩ አካባቢዎች፣ የማይፈርሱ፣ መነሳት የሌለባቸው መሰረተ ልማቶች ጭምር ይነሳሉ የሚሉ ደላላዎች በእኛ ከተማ አስተዳደርም ውስጥ ያሉ ጥፋት ያጠፉ አመራሮች እና ሰራተኞች አጋጥመውናል። እነሱን በደረስንበት ልክ ለሕግ አቅርበናቸዋል፣ ቀጥተናቸዋል። ህዝቡ ቀጥታ ከከተማው አስተዳደር ከሚሰጠው መረጃና ማብራሪያ አንጻር ራሱን ማዘጋጀት ነው ያለበት። የሚፈርሱ አካባቢዎች ካሉ፣ የሚነሱ አካባቢዎች ካሉ እኛ መጀመሪያ ከህዝብ ጋር ነው የምንወያየው። ከህዝብ ጋር ሳንወያይ የምናነሳው አካባቢ የለም፣ ሊኖርም አይችልም፣ ተገቢም አይሆንም።
እንግዲህ ክብርት ከንቲባዋ እንደገለጹት በዚህኛው በሁለተኛው የኮሪደር ልማት ወቅትም ህብረተሰቡ ቀጥታ ግንኙነቱን ከከተማ አስተዳደር ተወካዮች ጋርና አመራሮች ጋር እንዲያደርግና እነዚህ ደላላዎችና አላስፈላጊ በመሀል የሚገቡ ሰዎች ህብረተሰቡን ያልሆነ ወሬ እየነዙ እንዳያወናብዱት ማሳሰቢያ ሰጥተዋል ማለት ነው። እሳቸው እንደሚሉት የከተማ አስተዳደሩ የቅሬታ ሰሚ ራሱን አዘጋጅቷል። እንደገና ደግሞ የከፍተኛ አመራሮችም ታች እየወረዱ ህብረተሰቡን እያወያዩ በመሆኑ አሁን በሚሰሩ 6 የኮሪደር ልማትና 2 የወንዝ ዳር ልማት ስራዎች ህብረተሰቡ ከከተማ አስተዳደሩ ጋር ሆኖ እጅና ጓንት ሆኖ እንዲሰራም አሳስበዋል። ያሉ ዝግጅቶችና አጠቃላይ የሁለተኛው ኮሪደር ልማት ስራ በምን መልኩ እንደሚካሄድ ደግሞ የሰጡትን መግለጫ ተከታትለን እንመለስ።
ምን አይነት ስራዎችን እንሰራለን? የመኪና parking፣ ተርሚናል፣ የአረንጓዴ ልማት፣ መዝናኛዎች፣ የልጆች መጫወቻዎች እነኚህ የመሳሰሉትን ስንሰራ የእነሱን ዲዛይን በከተማው የተናበበ እንዲሆን የማድረግ ስራ እየተሰራ ነው የቆየው። እሱን አሁን በአብዛኛው አጠናቀናል። ሁለተኛው የልማት ተነሺዎች እነማን ናቸው የሚነሱት? የትኛው መሰረተ ልማት ነው የሚነሳው? የትኛው ነው በቦታው ላይ ሊቆይ የሚገባው የሚለውን ማጥናት ላይ ነው የቆየ ነው፣ መለየት ላይ። እዛ ውስጥ መጀመሪያ ህዝቡን አወያየን፣ አካባቢው ላይ ያለውን ማህበረሰብ። ከዛ የጋራ ኮሚቴ አቋቋመን። ማህበረሰቡ ተወካይ መርጧል። ተወካይ መርጦ ከኛ ጋራ ተወካዮቻቸው በየቀጠናው ተወካይ ተመርጦ ተወካዮቻቸው አብረውን ሲሰሩ ነው የቆዩት። ስናወያይ በዋናነት ከባለፈው ተምረን ደላላዎችም ወረዳ አካባቢም ያሉ አንዳንድ ባለሙያዎቻችንና አመራሮቻችን ያልሆነ communication እንዳይፈጥሩ፣ ግራ እንዳያጋቡ በሚል ራሳችን ኃላፊዎች ነው የያዝነው።
እንግዲህ ክብርት ከንቲባዋ በሰጡት መግለጫ ማለት ነው አብዛኛውን የኮሪደር ልማት የሚካሄድባቸው አካባቢዎች ከዚህ ከካዛንቺስ ጨምሮ ሜክሲኮ፣ እንደገና ደግሞ ከኢምፔሪያል ወደ ጎሮ የሚወስደው በአንበሳ ጋራጅ አካባቢ ያለው የወንዝ ዳር ልማቶችንም ጠቅሰዋል። እሱን በማታ ዜናዎቻችን በዝርዝር የምናቀርባቸው ይሆናል። ነገር ግን አሁንም ቢሆን ህብረተሰቡ ይህ አካባቢ ይነሳል፣ ይህ አካባቢ ይፈርሳል የሚለውን መረጃ ከከተማ አስተዳደሩ ሰዎች ብቻ በመስማት አብሮ መስራት እንዳለበት ነው ማሳሰቢያ የሰጡት። እነዚህ አሁን የሚካሄዱት 6 የኮሪደር ልማትና 2 የወንዝ ዳር ዳርቻ ልማት ስራዎች የከተማ አስተዳደሩን የ smart city የመሆን እቅድ ለማሳካት ከፍተኛ ድርሻ እንደሚኖራቸውና ከተማ አስተዳደሩ በራሱ በጀትና በራሱ ሰው ተኮር ዓላማ የሚሰራቸው በመሆኑ ህብረተሰቡ
ከሰሞኑ በሚስተዋለው የጉንፋን በሽታ ለተለያዩ የጤና እክሎች መጋለጣቸውን የኢትዮጵያ ቴሌቪዥን በአዲስ አበባ ያነጋገራቸው ነዋሪዎች ገለጹ። ከሕክምና በተጨማሪ የራሳቸውን የማገገሚያ መፍትሄዎች እንደሚወስዱም ነው አስተያየት ሰጪዎቹ የተናገሩት። ተክሮች አዘጋጅቶታል።
ጉንፋን ይዞኝ ነበረ እና ጉንፋኑ ያው ስሜት ነበረኝ እና ስሜቱ ያው ብርድ ብርድ ይለኛል፣ አንዳንዴ ትኩሳት ይለቅብኛል ምናምን እና ከዛ በወቅቱ ወደ ሕክምና መጥቻለሁኝ እና በመሀል መድኃኒት ምናምን ተሰጥቶኝ ያ ነገር እንትን ብሎልኛል እና ከቤተሰብ ጋር ደግሞ እንትን እንዳይልብኝ ጥንቃቄ አድርጌ እስካሁን ድረስ እንደዛ እያረኩ ነው። ማክስ እያረኩ ነው። ትራንስፖርት ላይ እያረኩ ነው። እዚህም እያደረኩ ነው። ሳኒታይዘር ምናምን።
3 ቀን ይሆነዋል ሲጀምረኝ ራሴን አመመኝ እና ጆሮዬን የመብላት እዚህ ጋም የምትል ስሜት ነበረኝና ያንን ነገር ትኩስ ትኩስ ነገር በምወስድበት ሰዓት already አሁን እየተወኝ ነው። ድምፄን ትንሽ ቀይሮት ነበር። አሁን ደህና ነኝ። እንደዛ ነው የማደርገው።
ፈሳሽ ነገር ከአፍንጫ አለ እና ደግሞ አፍንጫዬን ያቃጥለኛል። እንደዛ አይነት ባህሪ አለው። ጉንፋን በባህሪው የሚይዘው በቆሸሸ ቆሻሻ ባለበት እንደዚህ አይነት ቦታ እና ሽታ ባለበት በኩል ይዘናል ጉንፋን።
ጉንፋን ይዞኛል። እያደረግኩ ያለው ጥንቃቄ ማክስ አደርጋለሁ፣ እጄን እታጠባለሁ። እጄን በአግባቡ መታጠብ አለብኝ። ሌሎች ደግሞ ጓደኞቼ ወር ደግሞ family ዎቼ ላይ እንዳይተላለፍ ማክስ በማድረግ ራሴን እከላከላለሁ። ትኩስ ትኩስ ነገሮችን ወስዳለሁ። እጄን በሳሙና መታጠብ አለብኝ።
ጉንፋን ሲይዘን ደግሞ ሰው አጠገብ ያው ያለማሳል በባህሪው እና ደግሞ ፈሳሽ አሁን ሞቅ ያለ እንደ ቅሽር አይነት እንደ አጥሚት አይነት ነገር ስንጠቀም እና ደግሞ ከሰው ወደ ሰው እንዳይተላለፍ ደግሞ ስናስል ማክስ አድርገን።
በሽታውን ለመከላከል ትኩስ ነገሮች ነው የምጠቀመው። ለሌላ ለማስተላለፍ እንዳይስተላለፍ ማክስ ነው የምጠቀመው። ትኩስ ትኩስ በመጠጣት ራሴን treat እያደረግኩ ነው። የጉንፋን ስሜት ሲሰማቸው ማንኛውም ሰው ማክስ ቢያደርግ ይመረጣል። ሰከንድ ደግሞ ራሳችንን treat ማድረግ ነጭ ሽንኩርት፣ ዝንጅብል፣ ትኩስ ነገር በመጠጣት treat ማድረግ ይቻላል። ከባሰ ደግሞ ወደ ጤና ተቋም መሄድ ብዬ ነው የምመክረው።
በዚሁ ጉዳይ ላይ በጤና ይስጥልኝ ኢትዮጵያ ተጨማሪ ማብራሪያ የሰጡን በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የሕብረተሰብ ጤና አደጋዎች ቁጥጥር ከፍተኛ ባለሙያ ዶክተር ግዛው ተካ ኢንስቲትዩቱ ባደረገው የቅኝትና የዳሰሳ ስራ ከጉንፋን በተጨማሪ ሌሎች ቫይረሶችም ስለተገኙ ሕብረተሰቡ ራሱን መከላከል እንዳለበት አሳስበዋል።
በምናደርገው የቅኝትና የዳሰሳ ስራ በብዛት እየተገኘ ያለው RSV ነው። እንደዚሁም ሌሎች ቫይረሶች አሉ። ስለዚህ እነዚህ አሁን አብዛኞቹ እንግዲህ የላይኛው የመተንፈሻ ክፍል ወይም ደግሞ የታችኛው የመተንፈሻን ክፍል የሚያጠቁ ናቸው። ምርመራዎች ይደረጋሉና ስም ሲሰጠው ጉንፋን ብለን ነው የምንጠራቸው። ይሄንንም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንግዲህ ከ2000 በፈረንጆቹ ከ2009 ጀምሮ የቅኝት የዳሰሳ የምላሽ ስራዎችን ይሰራል። ይህንንም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት National Influenza Center እንዲሁም ደግሞ በክልሎች የምርመራ ጣቢያዎች አሉ። በጤና ተቋማትም የቅኝት ስራ የሚሰሩ ጣቢያዎች አሉ እና ይሄንን እንሰራለን፣ እንከታተላለን።
ህጻናትና አዛውንቶችን ጨምሮ ቫይረሱን መከላከል የማይችሉ የህብረተሰብ ክፍሎች በአስቸኳይ ወደ ጤና ተቋማት መሄድ እንደሚገባቸውም ተናግረዋል።
ወደ ሆስፒታል ሄደው ወደ መተኛት ከፍተኛ ህመም እስከ ማምጣት እስከ ሞት የሚያደርስ ህመም ስለሆነ ስለዚህ ከህብረተሰብ ክፍል ከእድሜ ካላቸው በሽታ የመከላከል አቅም አንጻር በዛ ልክ ይለያያልና እንደው ብናያቸው አብዛኞቹ ምልክቶቹ በፊትም እንደምንለው ተመሳሳይ ነው። ለዛ ነው ጉንፋን መሰል የምንላቸው። በምልክታቸው ህብረተሰቡ ሊለያቸው አይችልም፣ ተመሳሳይ ምልክት ስላላቸው። በሽታውስ ምን ያህል ይቆያል? በፊት በኮቪድ ጊዜ በሌሎችም ጊዜ ሲወራ የነበረው አብዛኞቹ እስከ 2 ሳምንት እስከ 14 ድረስ ሊቆዩ ይችላሉ። ግን እንደው ምልክቱ ምን መቼ ነው እንደው ቫይረሱ ከያዘን በኋላ ምልክቱስ ምን ያህል በምን ያህል ጊዜ ነው ሊታይ የሚችለው ሲባል የተወሰነ ለውጥ ነው የሚኖራቸው። በተለይ ኢንፍሉዌንዛ ሲሆን በአጭር ጊዜ ነው፣ ከአንድ በሁለት ቀን ውስጥ ከያዘን ምልክት ልናሳይ እንችላለን።
አሁን ደግሞ ሳምንቱን በታሪክ ውስጥ ወደ ኋላ መለስ ብለን አንድ ጉዳይ እናስታውሳችሁ። ቀዳማዊ አጼ ኃይለ ሥላሴ በንግስተ ነገስት ዘውዲቱ እጅ የንግስና ማዕረግ የተሰጣቸው በ1921 በዚህ ሳምንት ነበረ። በ1923 ዓ.ም ደግሞ ንጉሰ ነገስት ተብለው ዘውድ ጭነዋል። እስከ መስከረም 2 ቀን 1967 ዓ.ም የኢትዮጵያ ንጉሰ ነገስትም ሆነው አገልግለዋል። ዋለልኝ ታምር ይህንኑ ሁነት መለስ ብሎ ያስቃኘናል።
የአፄ ኃይለ ሥላሴ የትውልድ ስም ልጅ ተፈሪ መኮንን ነው። የመንግስታቸው ስም ደግሞ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ነበር። ሞዓ አንበሳ ዘእምነገደ ይሁዳ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የሚለው የሰለሞናዊ ሥርወ መንግስት ነገስታት መጠሪያም በንጉሠ ነገሥቱ አርማና ሌሎች ይፋዊ ጽሑፎች ላይ ከመደበኛው ማዕረግ ጋር ይጠቀስ ነበር። ተፈሪ መኮንን ሐምሌ 16 ቀን 1884 ዓ.ም ከአባታቸው ከልዑል ራስ መኮንንና ከእናታቸው ከወይዘሮ የሽመቤት ጎሮ በተባለ የገጠር ቀበሌ ሐረርጌ ውስጥ ተወለዱ። በ1898 የሲዳሞ አውራጃ አገረ ገዥ ሆኑ። በ1903 ዓ.ም የሐረርጌ አገረ ገዥ ሆኑ። በ1909 ዓ.ም መኳንንቱ ዘውዲቱን ንግሥተ ነገሥት አድርገዋቸው ተፈሪ ደግሞ እንደራሴ ሆኑ። ከዚህ ወቅት ጀምሮ ተፈሪ በኢትዮጵያ ውስጥ ባለሙሉ ስልጣን ነበሩ። በመስከረም ወር 1921 ዓ.ም በዚህ ሳምንት የንጉስነት ማዕረግ ተጨመረላቸው። በ1922 ዓ.ም ንግሥት ዘውዲቱ አርፈው ንጉሠ ነገሥት ሆኑና ጥቅምት 23 ቀን 1923 ዓ.ም ብዙ የውጭ ልዑካን በተገኙበት ታላቅ ስነ ስርዓት ቅባ ቅዱስ ተቀብተው እሳቸውና ሚስታቸው እቴጌ መነን ዘውድ ጫኑ። ቀዳማዊ አፄ ኃይለ ሥላሴ ለንግስ ስርዓቱ ጥሪ የተደረገላቸው የውጭ አገር ልዑካን ከየሀገራቸው ጋዜጠኞች ጋር ከጥቅምት 8 ቀን ጀምሮ በየተራ ወደ አዲስ አበባ ገብተው ስለነበር ስርዓቱ በዓለም ዜና ማሰራጫ በየሀገሩ ሁሉ ታይቶም ነበር።
አፄ ኃይለሥላሴ ዘውድ እንደጫኑ የአገሪቱን የመጀመሪያ ህገ መንግስት እንዲዘጋጅ አዘው በዘውዱ አንደኛ ዓመት በዓል ጥቅምት 23 ቀን 1924 ዓ.ም በአዲሱ ምክር ቤት ወይም ፓርላማ ለህዝብ ቀረበ። ከዚህም በላይ የቴክኖሎጂ ስራዎችና ማሻሻያዎች ወደ አገር ውስጥ አስገቡ። በ1928 ዓ.ም የሙሶሊኒ ፋሽስት ሰራዊት ኢትዮጵያን በወረረ ጊዜ ህዝባቸውን ወራሪውን በሙሉ ለመቃወም እንዳስነሱ የክተት አዋጆቻቸውም በታሪክ ገጾች ይዘገባሉ። ራሳቸው በቆራጥነት ከታገሉ በኋላም ወደ ዓለሙ መንግስታት ማህበር ሂደው የዓለምን ድጋፍ ጠየቁ። ምንም እንኳ ምላሽ ባያገኙም። በ1955 ዓ.ም ንጉሱ የአፍሪካ አንድነት ድርጅት በአዲስ አበባ እንዲመሰረት ብዙ ድጋፍ ሰጥተዋል። በ1967 ዓ.ም በማርክሲስት አብዮት ደርግ ስልጣናቸው ተያዘና እሳቸው በእስር ቤት ታሰሩ። ቀዳማዊ አፄ ኃይለሥላሴ በንግሥተ ነገሥታት ዘውዲቱ እጅ ዘውድ ጭነው ንጉሥ ተፈሪ የተባሉት በ1921 በዚህ ሳምንት እንደነበር ታሪክ አስታውሶናል።
የውጭ